ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ የአሹ ቪውስ ቤተሰቦች። እንግዲህ በትረካ አምዳችን ዛሬ መጥተናል። በዚህ አምዳችን ስንመጣ ደግሞ ማታ ማታ የተሰኘውን የህይወት እምሻውን መጽሐፍ የምናስቃኛችሁ ይሆናል። በዚህ መጽሐፍ ላይ እጅግ በጣም ምርጥ አጫጭር ትረካዎች አሉ። ለዛሬ ሁለቱን መርጠን ወደ እናንተ እናደርሳለን። አብራችሁን ቆዩ። ቤዛ። እትዬ ሌንሴ ፊት ነሱኝ። ለወትሮ ከ field ስመለስ እንኳን ኬሻ ሙሉ ከሰል 3-4 ኪሎ ቲማቲም ወይ ሽንኩርት ወይ ደግሞ ጎመን ምናምን ይዤ መጥቼ የመኪናዬን ጲፕ ሲሰሙ ጠብ እርግፍ ብለው ያስተናግዱኝ ነበር። ቤት ያፈራውን ጭኮ፣ ቅንጬ ወይም ፍርፍር በፍጥነት አቅርበው በግድ ያስበሉኝ ነበር። ዛሬ ግን በተወደደ ከሰል ከየትና የት አምጥቼ ካለ ኩሊ ራሴ አውርጄ እጄ ከሰል በከሰል ሆኗል። ሳሎናቸው ስገባ እዛ ሁልጊዜ የሚቀመጡበት አሮጌ ፎቴ ላይ የወዳጁን መርዶ የሰማ ሰው መስለው ተጎልተዋል። ሐሳብ ገብቷቸው አልሰሙኝ ይሆን? ሁሌም ወፍራም ላስቲክ የሚለብሰውን ምንጣፋቸውን በጭቃ ጫማዬ እንዳላቆሽሽ እየተሳቀቅኩ ከሰል በከሰል የሆነ እጄን እንዳንከረፈፍኩ አጠገባቸው ደርሼ ሰላም ልላቸው ብጠጋቸውም እያዩኝ እንደማያዩ መስለው ፊት ነሱኝ። ምን አጥፍቼ ነው? እንዴት ሰነበቱ እትዬ ሌንሴ ከማለቴ ኧረ ምንጣፌን ምንጣፌን አታቆሽሽብኝ እንጂ ለራሴ ሰራተኛም የለኝ አሉኝና ደልዳላ ሰውነታቸውን እያሞናደሉ ወደ ጓዳ ገቡ። ኧረ ፊት መንሳት! መጥፎ ሰው አይደለሁም። ያው እንደ ሁሉም ሰው ስህተትና ጥቂት ደደብነት ባያጣኝም መጥፎ ሰው ግን አይደለሁም። አንድ መጥፎ ነገር ያደረገ ሰው መጥፎ ሰው ነው አይመስለኝም። የፍቅረኛዬ እናት እትዬ ሌንሴ ለምን እንደተናደዱብኝ የጠረጠርኩት ባዶውን ሳሎን ውስጥ ጥለውኝ ጓዳ በገቡ በደቂቃዎች ውስጥ ነው። ቤዛ የሰራሁትን ስህተት ነግራቸው ነው። ወሬኛ። እጆቼን እንዳንከረፈፍኩ መታጠቢያ ውሃ ፍለጋ ደጅ ወጣሁኝ። የቤዛ ታላቅ እህት ምህረት ፊቷን ካመጣሁት ከሰል አጥቁራ ጠበቀችኝ። አረ ውሃ ፈልገሽ አስታጥቢኝ በእናትሽ አልኳት ሰላምታ ለመስጠት ሳልሞክር። በአይኖቿ ሰማይ ድረስ አጉናኝ መሬት ስታፈርጠኝ ይታወቀኛል። እሷም ሰምታለች ማለት ነው። ውሃ የለችም ቤትህ ታጠብ ብላኝ በረንዳ ላይ ያስቀመጥኩትን ኬሻ ሙሉ ከሰል ልክ እንደ ሰው ገላምጣው ጥላኝ ወደ ቤት ገባች። ይህችን ይወዳል ሚካኤል። በሁለቱም ሁኔታ እየተበሳጨው ያመጣሁትን ከሰል ብድግ አርገህ ለራስህ እናትህ ውሰድ ውሰድ እያለኝ ወደ መኪናዬ ሲሄድ የቤዛ ትንሽ እህት እምነት ገጠመችኝ። እኔና እጆቼን አመሳቅላ አይታ ምን ነው ውሃ የለም እንዴ በቤቱ አለችኝ። ይህችኛዋ ገና አልሰማችም ማለት ነው። ማዘርም ፊት ነሱኝ፣ ምህረትም ፊት ነሳችኝ። ማን ያስታጥበኝ አልኳት አይን አይኗን እያየሁ። እውነታቸውን ነው ነገሩ። እንደ አንተ አይነቱ ቆሻሻ እንኳን በጆግ ውሃ በአባይ ቢታጠብም አይነጻ አለችና መልስ እንኳን ሳትጠብቅ እየተመናቀረች ጥላኝ ሄደች። ሰምታለች። አሁን ነገሩ ፍንትው አለልኝ። የወሬ ሰንሰለቱ ተገለጠልኝ። ቤዛና ቤተሰቧ እንደማይለያይ መንጋ ናቸው። የሚያስቡት አንድ ላይ፣ የሚስቁት አንድ ላይ፣ የሚያኮርፉት አንድ ላይ፣ የሚወዱት አንድ ላይ፣ የሚጠሉት አንድ ላይ። ወሬ አይደባበቁ፣ ሚስጥር አያውቁ ብሽቆች። መኪናዬ ውስጥ ገብቼ በአንዱ ቁራጭ ፎጣ የእጆቼን ከሰል ለማስለቀቅ ስሞክር ንዴቴ ጨመረ። ለምን ነገረቻቸው? ይቅር ብያለሁ ምናምን ብላኝ ለምን ስለ ስህተቴ ለቤተሰቦቿ ነገረች? ስለ ግል ጉዳያችን ለቤተሰብ ቱስ ማለቱ እኔን ከማስገመት በቀር ምንድን ነው ትርጉሙ? እኔ ቤት ከወንጀሌ የማይመጣጠን ቅጣት የምትቀጣኝ አንሶ ይወዱኝ በነበሩ ቤተሰቦቿ ዘንድ ቀልዬ እንድታይ ለማድረግ? ነገሩ ቆይቷል። ማለቴ አንድ 5 ወር አልፎታል። አብረን መኖር ሲቀረን ሳንጋባ የተጋባን ጥንዶች ሆነን ነበር። ቤተሰብ ያውቀኛል፣ ቤተሰብ ያውቃታል። ከሳምንቱ አብዛኛውን ቀን አብረን ውለን አብረን እናድራለን። ጉሮ ሸባይና ሸወይና እንዲሁም የማዘጋጃ ቤት ፊርማ ሲቀር ተጋብተናል ሊባል ይችል ነበር። በዛው ሰሞን ከየት መጣ ሳልለው ቤዛ አድርጋ የማታውቀውን የእንጋባ ንዝንዟን መጀመሪያ ለዘብ በኋላ ከረር አድርጋ ጀመረች። አይኗ ከቬሎ ሱቆች ሐሳቧ ከሰርግ አልላቀቅ አለ። እኔ ደግሞ ላገባት አልፈለግኩም። ስለማልወዳት አይደለም፣ በጣም ወዳታለሁ። ላገባት የማልፈልገው እንደወደድኳት መቆየት ስለምፈልግ ነው። ከአምስቱ የቅርብ ጓደኞቼ ሶስቱን ሚዜ ሆኜ ድሬያለሁ። ከተጋቡ ወዲህ በደስታቸው ፈንታ የጨመረው ቦርጭና ንጭንጫቸው ብቻ ነው። ጋይኔን አይደለም ያገቡት፣ ያፈቀሯቸውን ሴቶች ነው ያገቡት። ግን አንድም ቀን ስለ ትዳር ወይም ስለ ሚስት በጎ ነገር ሲወጣቸው አላየውም፣ አልሰማውም። ቅልጥ ያለ pool እየተጫወትን ተደውሎ ይጠራሉ። ዳይፐር እንዳትረሳ፣ ምጣዱ እንደገና ተበላሽቷል፣ የውሃ ዛሬ መክፈል አለብህ፣ ባቢ ትኩሳት አለው፣ የእማማ ማህበር እኮ ዛሬ ነው፣ ቶሎና ቶሎ ድረስ፣ አሁኑ እንድትመጣ፣ እንዳታረፍድ፣ እንዳታመሽ። እንዲህ ያሉ ትዕዛዞች በሚበዙበት የጭቆና አገዛዝ ስር ወድቀዋል። እኔ ደግሞ ነፃነቴን አጥብቄ የሚወድ ሰው ነኝ። ድንበር፣ መስመር፣ ሰዓት እላፊ አልወድም። ትዕዛዝ ይጎረብጠኛል። መሆን አለበት ያመኛል። እንደዚህ አድርግ ይረብሸኛል። ቤዛንም ነፃነቴን እወደዋለሁና የትዳርን እግረ ሙቅ ትንሽ እንቆይ ምናምን ብዬ በጨዋኛ እምቢ አልኳት። አቤት አለዋወጥ ተለወጠችብኝ። ለሕይወቷ የሰጋች እስስት እንኳን እንደዚያ አትለወጥ። ይባስ ብላ እማዬ ወንድ ልጅ የሚፈልገውን ነገር ሁሉ ከትዳር በፊት ካገኘ አያገባሽም ብላኛለች ብላ ለ2 ወር ተኩል የምወደውን የምኖርለትን ገላዋን ከለከለች። ምን ማለት ነው አልኳት። ኦፕራም ወተቱን በነፃ የሚያገኝ ሰው ላሟን አይገዛም ብላለች አለች። አበድኩ፣ ማለቴ በጣም አበድኩ። የገዛ girlfriend ኤ ጭኖች መሃል ለመግባት የትዳር የምስክር ወረቀት ስጠየቅ በጣም ተናደድኩ። ደግሞ እኮ ልታሰቃየኝ አብራኝ ታድራለች። ልክ ዛሬ ራራችልኝ፣ ፈቀደችልኝ፣ ቅጣቴ ሊያበቃ ነው ምናምን ብዬ ሁለመናዬን እንደ ጅብራ ሲገተር እንደ ታናሽ ወንድም ግንባሬን ስማኝ ራሷን በማዕት ትራሶች አጥራ ትተኛለች። ከይሲ አይደለች ብላት ብሰራት 2 ወር ተኩል ሙሉ ራሷን ነፈገችኝ። አስቡት፣ ወንድ ነኝ፣ ወጣት ነኝ፣ ከቆንጆ ሴት አጠገብ የተኛው ወጣት ወንድ ነኝ። የፍትወት ፍላጎት ብቻ ሳይሆን ትዝታ አለኝ። ከይሲ ናት። ቢሆንም አይኔ ሌላ አላማተረ፣ ልቤ ለሌላ አልነሆለለ። ቅጣቱ እንዲቀልልኝ በምህረቷ እንድትጎበኝ ብሞት አድርጌ የማላቀውን በፊልም እንደማያቸው ወንዶች አበባ ምናምን እየገዛው ሰጣት ጀመር። መብራት ሳይጠፋ ሻማ ምናምን ለኩሼ ወይን ቀድቼ ላሳዝናት ሞከርኩ። እሷ ግን ፍንክች አላለች። ገላዋን እያዛጋው ሳምንታት አለፉ። አንጎሌና ገላዬ ሌላ ማሰብ በማይችልበት በዚህ ከፍተኛ የወሲብ ድርቅ ጊዜ ነው የቢሮአችን HR አፈሪ ብላና ሄርሜላን የቀጠረው። ኦ ሄርሜላ ለድርጅቱ በገንዘብ ያዥነት የተቀጠረች ሳይሆን ለእኔ በፈተናነት የመጣች ትመስል ነበር። የሆነች እንከን አልባ ነገር፣ ሹልና ትልቅ ጡቶች፣ ሙትት ያለ አንጀት፣ በቀጭን ወገቧ እህ እያለች በመከራ የምትጎትተው ትልቅ ቂጥ፣ ስስ ግን ሳሙኝ ግጠሙኝ የሚል ከንፈር። ሄርሜላ ፈተናዬን ሲያበዙት field በሄድኩ ቁጥር ስልጠናው ላይ አበል ትክፈል ብለው አብረው ይልኩናል። ሐዋሳ ላይ ለትንሽ አመለጥኳት።
መቀሌ ላይ ለጥቂት ሳትኳት፣ አርባ ምንጭ በመከራ አለፍኳት። ደሴ ላይ ግን ብርዱና ውበቷ ሲሮብኝ ወደኩላት፣ ቀመስኳት፣ አጣጣምኳት። የተመኘሁትን ጡት እንደ መንፈቅ ልጅ መጠጥኩ። የጓጓሁለትን ወገብ አቀፍኩ። የቋመጥኩለትን መቀመጫ ጨበጥኩ። ያለምኩትን ከንፈር መጠጥኩ። ሲነጋ በአንሶላ ተጠቅልላ አይን አይኔን ስታይ ነቃሁ። ከባይተዋር ሰው ጋር ባይተዋር አልጋ ላይ ተኝቼ ሲነጋብኝ ፍንጣሪ የጥፋተኝነት ስሜት ስላልተሰማኝ ጥፋተኝነት ተሰማኝ። ትራሴን ተንተርሼ እንደተኛው እንዴት አደርሽ እንኳን ሳልላት፣ ስሜ ሄርሜላ፣ ትላንት ስህተት ነው የሰራ ነው፣ እኔ እጮኛ አለችኝ አልኳት። አራቴ አራቴ ስህተት አለ እንዴ አለችና ያንን ከንፈሯን ይዛ ወደ ከንፈሬ ስትጠጋ ሸሸት ብዬ የምሬን ነው፣ ስህተት ነው፣ እጮኛዬን እወዳታለሁ አልኩኝ። በፍጹም ግዴለሽነት ከአልጋ ውስጥ መለመላዋን ወጥታ ፊት ለፊቴ ቆመች። ከእኔ በፊት እዚህ ቦታ ሺህ ጊዜ የቆመች፣ ሺህ ጊዜ የሌላን ሰው ገላ አቅፋ ያደረች ልምድ ያላት አሳሳች ትመስላለች። አንድ ነገር አንዴ ከሆነ ስህተት፣ ከተደጋገመ ውሳኔ ነው የሚባለው። ለማንኛውም ይመችህ፣ ሰዓት ሄዷል፣ ልታጠብ ብላ ትልቅ ቂጧን እያገላበጠች ወደ መታጠቢያው ክፍል ሄደች። ምንድን ያለችው? አዲስ አበባ ስመለስና ቤዛን ሳገኛት ጸጸት ይሰማኛል፣ የሰራሁት ኃጢአት ያሰቃየኛል ብዬ ጠብቄ ነበር። ያልተለወጠው ግትር ባህሪዋ ይሁን የእኔ አይኑን በጨው ያጠበ ባለጌ ሰው መሆን ሽውም አላለኝ። የሄርሜላን ሴትነት ያገኘው ወንድነቴ ምሱን አገኘ መሰል በትራስ ታጥሮ የሚተኛው የቤዛ ገላ አላጓጓው አለ። ማስፈራሪያና ቅጣቷ አልሰማው አለ። ሄርሜላን በማስታገሻነት በወሰድኩ አንድ ሳምንት ካለፈ ይመስለኛል በአንዱ ምሽት እንደለመደችው ልታሰቃየኝ ስትሞክር ቀድሚያት ግንባሯን ሳምኩና ጀርባዬን ሰጥቻት ተኛው። ደቂቃም ሳይቆይ በቀጫጭን ጣቶቿ ጀርባዬን ትዳብስ፣ እጆቿን ወደ ጉያዬ ትሰድ ጀመር። ዝም አልኳት። በግድ ወደ እሷ ገልብጣኝ ሚኪዬ አለችኝ በመኝታ ቤት ድምጿ። አቤት አልኩ ብዙ ያሉ አይኖቿን እያየሁ፣ ወደ ግራ ያዘነበለ አንገቷን እያየሁ፣ ጫፋቸው የከረረ ጡቶቿን በስስ ካኔቴራ ውስጥ እየታዘብኩ። አልናፈቅኩም? ናፍቀሽኛል። ምን ነው መጠየቅ እንኳን ተውክ ታዲያ? ጠይቄ ጠይቄ ሰለቸኛ። ዘላ ተከመረችብኝ። ቅጣቴ ባልጠበቅኩት ሁኔታ ተቋጭቶ የኔ ወደ ሆኖ ቦታ እንድዘልቅ ተፈቀደልኝ። ከዚያ ምሽት በኋላ እኔና ቤዛ የበፊቶቹ ሚኪና ቤዛ ሆነን። የአግባኝ ጥያቄዋ ከጭቅጭቅነት ወደ ልመና ዝቅ ብሎ አንጀት በሚበላ ሁኔታ የምታቀርበው ተማጽኖ ብቻ ሆነ። ከንግግር ይልቅ በሌላ መልኩ የምትገፋብኝ ረቂቅ አጀንዳ ሆነ። ሶፋ እንደመቀየር፣ የኩሽና ኮተት እንደማሟላት፣ ምጣድ እንደመግዛት፣ ሰፋ ያለ ቤት እንከራይ እንደማለት አይነት ረቂቅ አጀንዳ። ግፊቷን ችዬ መደበኛ ሕይወት ወደ መኖሬ ስመለስ ግን አድብቶ የቆየው የአግባኝ ጥያቄዋ ተመልሶ መጣ። ያኔ እጅ እጅ አለኝ። አንቺ ቆይ ለምን አትረጋጊ? እኔ ዝግጁ ሳልሆን ባገባሽ ጥሩ የሚሆን ይመስልሻል? አልኩኝ። በአንዱ ቀን የጋለ ጭቅጭቅ ስንጀምር ምንድን ነው የምትጠብቀው? ቤት ተሟልቷል። ታውቀኛለህ፣ አውቅሃለሁ፣ እንዋደዳለን። ምንድን ነው የምትጠብቀው? ከዚህ ወዲህ አዲስ ጸባይ አይኖረኝም። ለምን አታገባኝም? እጆቿን እያወናጨፈች ተናገረች። እንተዋወቃለን፣ እርግጠኛ ነሽ? ምን ማለት ነው ይሄ ደግሞ? ምንም ማለት አይደለም፣ ግን ምን ያጣድፈናል? ምን ያጣድፈናል? 3 ዓመት አብረን ቆየን። ምን ይጎትተናል? ገና ነው። ገና አይደለም። ወይ አሁን ታገባኛለህ ወይ እንለያያለን። በቃ በቃ። አዎ በቃ። ይሄው ነው ቤዛ።
ይሄው ነው። እስክትወስን ሴክስ የሚባል ነገር የለም። ውሳኔው ያንተ ነው። የመኝታ ቤት በሩን ያለ ርህራሄ ድርግም አድርጋ ዘግታው እዛው ዋለች። እስክትወስን ሴክስ የሚባል ነገር የለም። እስክትወስን ሴክስ የሚባል ነገር የለም። እስክትወስን ሴክስ የሚባል ነገር የለም። ተናደድኩ። ሱቅ ሄጄ 6 ቢራ ይዤ መጣሁና ከፍቼ መጠጣት ጀመርኩ። የመጨረሻ ጠርሙሴን ሳጋምስ ወደ ሳሎን ብቅ አለች። አጠገቤ ቁጭ አለች። አንዴ እኔን አንዴ ባዶ የቢራ ጠርሙሶችን አየችና ሚኪ አለችኝ። አቤት። አትወደኝም? እወድሻለሁ፣ ግን ይሄ ማስፈራራት ማቆም አለብሽ። ትዳር እንደዚህ አይቆይም። የምን ማስፈራራት? ሴክስ የለም ምናምን። ብቸኛው የቅጣት መሳሪያሽ እሱ ይመስላል። ጥሩ አይደለም አልኩኝ። ጠርሙሱን ጠረጴዛ ላይ አስቀምጬ እያየኋት ጥሩ አይደለም ማለት የራበው ልጅ ምግብ ሰርቆም ቢሆን ይበላል። ብድግ አለች። ምን አልክ አንተ? ጮኸችብኝ። ምን አልኩ? ያልኩትን ነገር ለማሰብ ሞከርኩ። ምንድን ነው ያልኩት? የራበው ልጅ ምግብ ፍለጋ ይሰርቃል ማለት ምንድን ነው? ተበላው። ምንድን ነው ያልኩት? ምንድን ነው ያልኩት? ምንም ማለት አይደለም፣ አባባል ነው። አባባልማ አይደለም፣ በደንብ አስበህበት ነው የተናገርከው። ተበላው። ንገረኛ። ምን ልንገርሽ? ሰርቀሃል እ ሰርቀሃል ወይ? ስድስቱ ቢራ ይሁን ግዴለሽነቴ ወይ ሁለቱም? አዎ አልኳት። አልገርምም? አንዴ አመልጦኛል። አዎ ሰርቄያለሁ አልኳት። ከግድግዳ መጋጨት ሲቀራት ሁሉንም ነገር ሆነች። አለቀሰች፣ ጮኸች፣ በጥፊ ልትለኝ ሞከረች። ደጅ ወጣች፣ ተመልሳ ገባች፣ አለቀሰች፣ ጮኸች። ጸጉሯን ይዛ አቀርቅራ ብዙ የማይሰማኝን ነገር አለች። አሳዘነች። ግን ደግሞ አስርባ ሄርሜላን እንድበላ ያደረገችኝ እሷ ናት በሚል ወልጋዳ ይሁን ትክክለኛ ሰበብ ጸጸት ሳይሰማኝ ቀረ። ገፍትራ ሄርሜላ ጉድጓድ የከተተችኝ እሷ ናት ምናምን ብዬ በመናገሬ ሳልጸጸት ዝም ብዬ የምትሆነውን አየሁ። ምናልባት የማላውቀው የልቤ ክፍል ለትዳር ዝግጁ ባለመሆኔ አላገባህም ብላ እንድትተወኝ ሙሉ ነፃነቴን እንድታቀዳጀኝ ፈልጎ ይሆናል። ምናልባት ኃጢአቴን በብቅል ግፊት ከተናዘዝኩ በኋላ መቼም ሰው አታደርገኝ። የኔና የእሷ ነገር አለቀ ደቀቀ ብዬ ሂሳቤን አገኛለሁ ብዬ ሲጠብቅ ሲሻት ተደብራ ከመጋገር ሲሻት ከሰላምታ ያላለፈ ነገር ባለመናገር ከመቅጣት በቀር ትታኝ አልሄደች። እንደ ድሮ ቤቴ ትመጣለች። ስደውል ታነሳለች። እንገናኝ ስላት ታገኘኛለች። አብራኝ መተኛት ሲቀራት አብራኝ ትሆናለች። ሰብሬያት እንዳልሰበርኳት አኩርፋኝ እንዳላኮረፈች ትሆናለች። ዝም ስትለኝ ሰዓቱ ቀን ይሆንብኛል፣ ቀኑ ሳምንት። ቅጣቴ ይሄ ነው። የኃጢአቴ ክፍያ በዝምታ መንገብገብ ነው። 3 ሳምንታት በ3 ዓመታት ዝግመት እየተጎተተ ካለፈ በኋላ ቁርጤን ልወቅ ብዬ ወሰንኩኝ። ቃተኛ ቁጭ ብለን ጥብስ ፍርፍራችንን በተለመደው ዝምታ ስንበላ ቤዚ አልኳት። መስረቄን ካወቀች ወዲህ ወየዎቿ በ ተተክተዋል። ምንድን ነው እ ብሎ ነገር? ላናግርህ አልፈልግም፣ ስለዚህ ከአንዲት ፊደል በቀር አይገባህም ነው? ይቅር ብለሽኛል አልኳት። ጥብስ ፍርፍሩን መብላትም ማየትም አቁሜ እያየኋት ኡፋ የምን እ ነው? ይቅርታ አድርገሽልኛል ወይ? እዚህ ሰው ፊት ስለ እሱ ማውራት አልፈልግም፣ ቤት ስንሄድ እናወራለን አለች። ለአስተናጋጁ ሲሆን ቀይ ዳማ ፊቷ ከብርሃን የተሰራ የሚመስል ለእኔ ሲሆን በአንዴ የሚዳምንላት እንዴት ነው? ዝም ብዬ እስክንጨርስ ጠበቅኩ። ቤት ገባን። መልሼ ጠየቅኳት። አላውቅም እያሰብኩበት ነው አለችኝና ወደ መኝታ ቤት ሄደች።
ጓደኞቼን አማከርኩ። ይቅር ባትልህ አብረሃት አትቆይም። ያደረግከው ነገር እኮ ከባድ ነው። ትንሽ ታገስ። እሷ ሆና ነው እንጂ ሌላ ሴት ብትሆን ይሄኔ ቆርጣልህ ነበር ምናምን ሲሉኝ የዝምታ ቅጣቴን በጸጋ ለመቀበል ወስኜ ቆየው። ትንሽ ጊዜ ካለፈ በኋላ በአንዱ ቀን ከመሬት ተነስታ ላንጋኖ እንሂድ ምናምን ብላ ወጠረችኝ። ለምን አልኳት። እኔ ስለፈለግኩ አለች። ፊቷን ሳየው ግን ከሌላ ሴት ጋር ስለተኛህና የፈለግኩትን ነገር ማድረግ ስላለብህ ተብሎ የተጻፈ መሰለኝ። እጄ ላይ ብዙ ብር አልነበረምና ደሞዝ ስቀበል ከ10 ቀን በኋላ ብንሄድስ አልኳት በሚለማመጥ ድምፅ። እኔ አሁን ነው መሄደው የፈለግኩት፣ ካልፈለግ ካልፈልግም በል። ብስጭትጭት አደረጋት። ከሌላ ሴት ጋር ስለተኛው ከጓደኛዬ ብር ጋር ተበደርኩና ሄደ። ላንጋኖ ስንደርስ አይቼ የማላቀውን ክር ሊሆን ትንሽ የቀረውን ጡትና ቂጥ በአግባቡ የማይዝ የዋና ልብስ ለብሳ ልክ ብቻዋን እንደመጣች ልክ ወንድ ልታጠምድ ታጥባ ተቀሽራ እንደወጣች ሴት ቢቹ ላይ ስትቧጨርበት ዝም ብዬ አየኋት። ከሌላ ሴት ጋር ስለተኛው ብጉራቸውን እያፈረጡ ተጠግተዋት ስልክ ቁጥር እየጠየቋት እንደሆነ የሚያስታውቁ ወንዶች ሲያንዣብቡባት ሲያወሯት በሚጢጢ ጨርቅ የተሸፈነ ሀፍረተ ስጋዋን በአይኗቸው ሲቋምጡ እያየሁ ዝም አልኳት። ከሌላ ሴት ጋር ስለተኛው ማታ ክፍላችን ገብተን ለማንም ዱርዬ ኤግዚቢሽን ያቀረበችውን ገላ ለመንኳት እንኳን ስትከለክለኝ እንደ እሾህ ስትሸሸኝ አትንካኝ ready አይደለሁም ብላ ፍቅር ስትነፍገኝ ዝም አልኳት። አዲስ አበባ ተመልሰን የማልወደው ጫጫታ ካፌ እየወሰደች ለሰዓታት አርፍዳ ስትጎልተኝ 5 ደቂቃ ዘግይቼ ቤት ከገባው አንበሳ ሆና ስትቆጣኝ ከጓደኞቼ እንድቆራረጥ አትሄድም ብላ ስታስቀረኝ የዘመዶቿ ሰርግ ይዛኝ ሄዳ ብቻዬን ትታኝ ስትረሳኝ ኃጢአቴን ነግራቸው የናቁኝ ሴት ጓደኞቿ በሙሉ አምጥታ የ250 ብር ክትፎ ስታስጋብዘኝ ከሌላ ሴት ተኝቻለሁና ቅጣቴን ልቀበል ሂሳቤን ላግኝ ብዬ ዝም አልኳት። ይባስ ብላ አንዷ ቀለብላባ ጓደኛዋ በንቀትም በሴሰኝነትም ተነድታ ስልክም እየደወለች ቤቴም ቤዛ የሌለችበትን ሰዓት መርጣ እየመጣች ቤዛ የለችም ብላ እንድተኛት ስትጋብዘኝ ከአንዷ ጋር ከማገጥክ ከኛስ ጋር ብትማግጥ በሚል ሁኔታ ስትቅበጠበጥብኝ ጥፋቱ የኔ ነው ብዬ ዝም አልኳት። ከሳምንታት በኋላ ግን እጅ እጅ እያለኝ መጣ። እኔን አስቀንታ ለመመለስ የምትለፋው ላገኘችው ሰው ሁሉ ኃጢአቴን ነግራ ስሜን የምታጠፋው በውሃ አረረ ፊቴን ፊት የምትነሳው በሁሉም ነገር ስሜቴን የምታሸማቅቀው ነገር ከፍቅሯ እየበለጠ ነገሩ እጅ እጅ እያለኝ መጣ። ጭራሽ አሁን ደግሞ ስለሰራሁት ስህተት አልሰሙም ብዬ የተማመንኩባቸው እንደዚያ የሚወዱኝ እንደ ልጅ የሚንከባከቡኝ ቤተሰቦቿ ጋር ሄዳ ማውራቷ፣ ልታዋርደኝ መጨከኗ፣ በእኔና በሷ ጉዳይ ማስገባቷ ልቤን አደነደነው። ልጠይቃት ይገባል። ይቅር ብለሽኛል ወይስ ቅጣቴ የእድሜ ልክ ነው? አፉ ብለሽኛል ወይስ አንቺ ካለሽበት ህይወቴ እንዲህ ሊሆን ነው ብዬ ልጠይቃት ይገባል አልኩ። እትዬ ሌንሴና እህቶቿ እንደዚያ ባገጣበሩኝ ዕለት ማታ ቤት ገብቼ ቁጭ ብለን ወይን ስንጠጣ ላውራት ስጀምር ነው አንዱን ጠርሙስ ጨርሳ ወደ ሁለተኛ መግባቷን ያየሁት። ቤዚ አልኳት። እንማ አሁን ለምጄዋለሁ። መቼ ነው እንደ ድሮ የምትሆኝልኝ? ቅጣቱ አልበዛም አልኳት። ያደረግከውን ነገር ረሳኸው? ከሌላ ሴት ጋር እኮ ነው ሴክስ ያደረግከው። ሴክስ። ወይኑ ነገሩም እንዳሰከራት ገባኝ። አውቃለሁ አጠፋው፣ ግን አይበቃኝም ቅጣቱ? እንዴት እንደዚህ እንቀጥላለን? ብንቀጥልስ እስከ መቼ ድሮ ለሰራሁት ጥፋት እድሜ ሙሉ ከፍላለሁ? 2 ወር የማይሞላ ጊዜ ነው እድሜን ሙሉ የምትለው? አይደለም። ታዲያ ማለቴ ብንጋባ እንኳን አንድ ነገር ባጠፋው ቁጥር አንተ እኮ እያልሽኝ እስከ መቼ እንኖራለን? አሁን ነው መጋባት ያማረ ደፋር። ወሬያችን እንኳን እንዳሁኑ በአልኮል ፈረስ ተሳፍራ በደህናውም ጊዜ ትርጉም ያለው ነገር ሊወጣው እንደማይችል ተረዳውና ዝም አልኩኝ። ምን ይዘጋሃል አለች ፊደል እንደሚቆጥር ሰው ቃላቶችን እየጎተተች። ጥቅም የለውም ብዬ ነው። ምኑ? እንዲህ ሆነሽ ማውራቱ? እናውራ። ማውራት አይደለ የፈለከው? እናውራ። ግድ የለም ነገ ይደርሳል። አይሆንም፣ አሁን እናውራ። ቤዚ ይቅር። አይቀር፣ እናውራ እናውራ። እንደ ለቅሶ ይሰራራት ጀመር። ቤዚዬ እሺ አልኳት እንዳታለቅስ። እሺ ልጅቷ እንዴት ነበረች? ጎበዝ ናት? ማ አልኩኝ ድንግጥ ብዬ። እናውራ አላልክም? እናውራ። ያቺ አብረሃት የተኛሃት ልጅ ሴክስ ጎበዝ ናት ማለት ከኔ ትበልጣለች? ዝም አልኳት። ንገረኛ፣ እንዴት ነበረች? ትበልጠኛለች? ለቅሶ ጀመረች። አቀፍኳት። ንገረኝ፣ በለጠች? ደስ አለች? ጎበዝ። ታይ ታይ በቃ ቤዝዬ ይቅርታ፣ በቃ ይቅርታ፣ አታልቅሽ አልኩና አጥብቄ አቅፌ ጸጉሯ ላይ አይኖቿን አፈራርቄ ሳምኳቸው። አትሳመኝ ብላ ተፈናጥራ ተነሳች። አትሳመኝ፣ እሷን በሳምክበት አፍ አትሳመኝ። ሚኪ ከሁሉም የሚያሳዝነኝ ምን እንደሆነ ታውቃለህ? አለች ተመልሳ እየተቀመጠች። ዝም አልኩ። ቀጠለች። እወድሃለሁ ማለቴ ካንተ ሌላ ወንድ አልፈልግም። ጓደኞቼም ቤተሰቦቼም ቢመክሩኝ በአንተ መጨከን አቃተኝ። ሳምሪ ወንድ ልጅ አንዴ ከተልከሰከሰ ሁሌም ይልከሰከሳል። ይቅር ካልሽው እንደ ፈቃድ ነው የሚወስደው። ይቅርብሽ ብላኝ ነበር። ይህን ታውቃለህ? እህቶቼ ለአይን ጠልተውሃል። እማዬም ቤቴ አትምጣ ብላለች። እኔ ግን እወድሃለሁ። ልቤን ቢያመኝም እወድሃለሁ። እነሱን ታያቸው፣ አንቺ ከወደድሽኝ የእኔ ጉዳይ ካንቺ ነው አልኩ ፈጠን ብዬ። አይደለማ እወድሃለሁ፣ ግን ውስጤ ቆስሏል። ባልድንስ? ከንፈርህን ባየሁት ቁጥር እንዴት እንደ ሳምካት ነው የማስበው። ከእሷ ጋር የተኛኸውን አተኛኘት እያሰብኩ እንዴት አብሬህ እተኛለሁ? ደግሞ ደግሞ እንዴት ብዬ ወደፊት አምናሃለሁ? ተስፋ በመቁረጥ ዝም አልኩ። የማያቋርጠው ቅጣቴ ምንጭ አሁን ተገለጸልኝ። ፍቅሯን ባላጣ የእምነት ድልድዩን እንዳይጠገን አድርጌ ሰብሬዋለሁ። ከእንግዲህ እንደ ማዘር ትሬዛ መልካም ሰው ብሆንም ባጠፋሁት ጥፋት እንጂ በንጽህና አልመዘንም። እንደ ጋንዲ ሩህሩህ ብሆን ስረገጥ እኖራለሁ እንጂ አልከበርም። ክርስቶስ ባለው መርህ መሰረት ግራ ጉንጩን ስመታ ቀኝ ጉንጩን ብሰጥም በቡጢ ስደበደብ እኖራለሁ እንጂ ይቅር አልባልም። ቤዛ ስካሯ ተባብሶ ቃላቶቿ በማይገባኝ ደረጃ ሲጠባበቁ ሰውነቷ ሲዝል ስብስብ አድርጌ አነሳኋትና አስተኛኋት። ለብዙ ደቂቃዎች አጠገቧ ተቀምጬ ቆየሁና ጥልቅ እንቅልፍ ሲወስዳት ግንባሯን ሳምኩት። ተገላበጠችና ወንድ ልጅ አንዴ አንዴ ከተልከሰከሰ ሁሌም ልክስክስ ነው ብላ አጉረመረመች። መለያየት አለብን። እንዲህ መኖር ለእኔ ለእሷም አይበጅም። እጅ በጆሮ ማምሻውን ነው። ዝናብ ያረሰረሰውን የሰፈራችንን ኮብልስቶን መንገድ በጥንቃቄ እየረገጥኩ ወደ ቤት ያዘግማለሁ። በረገጥኩ ቁጥር በድንጋዮቹ መሃል የተኛው ውሃ ፊጭ ፊጭ ይላል።
ዘንቦ ማባራቱ ስለሆነ ይበርዳል። ፊጭ ፊጭ እያደረግኩ መንገዴን ስቀጥል ከዚህ በፊት አይቼ በማላውቀው ብዛት በመንገዴ ላይ ከሰል አቀጣጥለው በቆሎ ጠብሰው በተርታ ተሰድረው ገበያ የሚጠብቁ ሶስት ሴቶችን አየሁኝ። የመጀመሪያው ወጣት ቢጤ ናት። አጠገቧ ከባድ ዝናብ ያዘመመው ወልጋዳ ዣንጥላና ኩምትር ብሎ የተቀመጠ ሕፃን ይታየኛል። ከእሷ ቀጥሎ ያሉት ሴቶች ሌጣቸውን ናቸው። ከእርሷ መግዛትን መረጥኩና ስደርስ እናት በቆሎ ጥብስ ስጭኝ አልኩ። አንዴ እሳቱን አንዴ እሳቱ ከተንተረከከው ከሰል ምድጃ ዙሪያ አልቆላቸው የተቀመጡ ሶስት በቆሎዎችን ከዚያ ደግሞ ሕፃን ልጁን አፈራርቄ ያለው። ከብርድ የማያስጥል ቡትቶ ቢጤ ለብሷል። ክሳቱ የሚያሳቅቅ የፊቱ መገርጣት አንጀት የሚያንሰፈስፍ ልጅ ነው። ሲርቦ የከረመ ይመስላል። የቱን ላድርግልሽ አለችኝ። የቱ ይሻላል? ይህችኛዋ ቆንጆ ናት፣ በደንብ በስላለች፣ ግን አላረረችም። አየሽ አየሽ አለችኝ። አንዷን በቆሎ መሬት ላይ ከነሽፋናቸው ከተቀመጡ ጥሬ በቆሎች ገንጥላ ባመጣችው ሽፋን ጥቅልል አድርጋ ልታሳየኝ ሞከረች። ተቀበልኳት። ስንት ነው አልኳት። ልጁን በተለይ አይኖቹን ሰርቄ እያየሁ ከርታታ አይኖቹ ልገዛው የተቀበልኩት በቆሎ ላይ ናቸው። ሁኔታው ያሳብቃል። ማሙሽ በጣም እርቦታል። 6 ብር አለችኝ። እሺ 2 ስጭኝ አልኩና 12 ብር አውጥቼ ሰጠኋት። ሌላ ቆንጆ ነው ያለችውን መረጠችና ልትሰጠኝ ስትጠቀልል ወደ ልጁ ዞርኩ። አንደኛውን በቆሎ ልሰጠው ጎንበስ ስል ከደረስኩ ጀምሮ አይኑን ከእኔ ላይ ያልነቀለው ልጅ ባልጠበቅኩት ፍጥነት ፍንጥር ብሎ ተነሳ። እንካ ማሙሽ አልኩት ስፍስፍ እያልኩ። ለመንጠብ በሚቀርብ ሁኔታ ሲቀበለኝ አንጀቴ እየተላወሰብኝ፣ እግዚአብሔር ይስጥልኝ የኔ እመቤት፣ ሙሉ ይስጥሽ የኔ እመቤት፣ ሙሉ ሙሉን ይስጥሽ። የምርቃት ዝናብ አዘነበችብኝ። ምንም ሳልናገር የማይገባኝ ምርቃት ሽሽት ፊጭ ፊጩን አፍጥኜ ወደ መሬት መራመድ ጀመርኩ። 10 ከማይሞላ እርምጃ በኋላ ግን ልገልጸው በማልችለው ምክንያት ዞር አልኩኝ። ልጁን ተመለከትኩ። ሳገኘው እንደነበረው ኩምትር ብሎ ተቀምጧል። እጆቹ ላይ በቆሎ የለም። ወደ ምድጃው ተመለከትኩ። ሁለት የበሰሉ በቆሎዎች ዳር ይዘው ተቀምጠዋል። ሚዛኔን እንደ መሳት አደረገኝ። አንገቴን ወደ ቤቴ አቅጣጫ አዙሬ ለመሄድ ብሞክር እግሮቼ ከረጠበው መንገድ የተመረጉ ይመስል ለገሙብኝ። ከራበው ልጇ ሰው የገዛለትን በቆሎ ለምን ነጠቀች ብዬ ፈርጄባት አይደለም ማዘኔ። ይህን ብያኔ ለመስጠት እኔ ማን ነኝ? ኑሮዋን የማልኖር እኔ፣ ተራራዋን የማልወጣ እኔ፣ ቁልቁለቷን የማልወርድ እኔ በምን ስልጣኔ ልፈርድባት እችላለሁ? የ6 ብር በቆሎ ከሚበላ 3 ትላልቅ ባለ 2 ብር ዳቦዎች ልገዛለት አስባ ይሆናል። ቤት የሚጠብቃት ሌላ ትንሽ አፍ ከዚህ 6 ብር መካፈል እንዳለበት ስለምታውቅ ይሆናል። 15 ወይ 20 ብር እየከፈለች የምትኖርበት የቀበሌ ቤትን ግማሽ የቤት ኪራይ ልትከፍልበት ወስና ይሆናል። ማዘኔ ይህንን እንድታደርግ ያደረጋትን የእናትነት እንስፍስፍ አንጀቷን ያደነደነው የኑሮዋን ትግል አስቤ ነው ማዘኔ። ማዘኔ የልጇን መቁለጭለጭ እያየች የልጇን ረሃብ እየተመለከተች እንዲህ ያለውን ውሳኔ እንድትወስን ያደረጋት እጅ በጆሮ ሕይወቷን አስቤ ነው። ኃይል አሰባስቤ እርምጃዬን ስቀጥል በቀኝ እጄ የያዝኩት ለብ ያለ በቆሎ እጄ ላይ እየቀዘቀዘ በዓይኖቼ ውስጥ ያቀረረው ትኩስ እንባ እየወረደ ነበረ። እናመሰግናለን ውዶቻችን። ይህ ቤዛ የተሰኘው ትረካ ነበረ። ማታ ማታና ሌሎችም ትረካዎች ከሚለው ከህይወት እምሻው መጽሐፍ ነው። ሌሎች ትረካዎችንም ወደ እናንተ እንድናደርስ አዲስ የሆናችሁ subscribe በማድረግ ቤተሰባችን እንድትሆኑ እንጠይቃለን። በ comment ም ላይ ሌላ ትረካዎች እንድንቀጥል ብታሳውቁን ደስ ይለናል፣ ያበረታታናል። መልካም ጊዜ፣ እንወዳችኋለን። ሰላም፣ ፍቅር፣ ህይወት ከእናንተ ጋር ይሁን።